የረሳነው የዘነጋነው ማለት ነው። ግን እኛ ረስተነው እሱ ያልረሳን፣ እኛ ዘንግተነው እሱ ያልዘነጋን የማይቀርልን። وجاءت سكرة الموت بالحق ذلك ሚዲያ ላይ ወጥተን እየለፈለፍን ይሁን የምንሞተው፣ አላህን የሚጠላውን እያልን ይሁን የምንሞተው፣ ለመጥፎ ስራዎች comment እየሰጠን ነው የምንሞተው። ላይ ስትኖር ልክ እንደ እንግዳ ሁነህ አሉኝ ይላል ማለት ነው።
ሰውን እየሰደብን ነው
أو عابر سبيل። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، وقيوم السماوات والأرضين، ومالك يوم الدين. لا فوز إلا بطاعته سبحانه وتعالى، ولا الذل إلا بمعصيته جل جلاله. والصلاة والسلام على رسول الله صلى الله عليه وسلم وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فيا إخوة الإيمان، سلام الله عليكم ورحمته وبركاته. መጀመሪያ ከሌለንበት ያስገኘን ጌታ፣ እንዲሁም ስፍርና ቁጥር የሌለው ኒዕማውን ለዋለልን ጌታ ስፍርና ቁጥር የሌለው ምስጋናዬን እያቀረብኩኝ፣ እንዲሁም በረሱል ዓለይሂ ሰላቱ ወሰላም ላይ የአላህ ራህመትና እዝነቱ በሳቸው ላይ ይሁን እያልኩኝ፣ ውድና የተከበራችሁ ሙስሊም እህትና ወንድሞቼ በያላችሁበት የአላህ ራህመትና እዝነቱ በእናንተ ላይ ይሁን እያልኩኝ፣ ኢንሻአላህ ዛሬ ነፍሴንም እናንተንም ለማስታወስ ያክል ማለት ነው፣ ያው የዘነጋነው የማይቀርልን የረሳነው የዘነጋነው ማለት ነው። ግን እኛ ረስተነው እሱ ያልረሳን፣ እኛ ዘንግተነው እሱ ያልዘነጋን የማይቀርልን ሞት ማለት ነው። ግን ወደ ርዕሴ ከመግባቴ በፊት ይህን ቪዲዮ አብረን አይተን እንመለሳለን ማለት ነው።
और परहेजगारी में उनका इम्तहान लिया और फरमाया, रब्बुल आलमीन ने
إنا لله وإنا إليه راجعون.
ውዶቼ፣ ከዚህ ቪዲዮ ላይ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ ማለት ነው። ነዓም ውዶቼ፣ አላሁ ሱብሓነሁ ወተዓላ ሱረቱል ቃፍ አንቀጽ 19 ላይ ምን ይለናል ማለት ነው? بعد أعوذ بالله من الشيطان الرجيم، وجاءت سكرة الموت بالحق ذلك ما كنت منه تحيد. وجاءت سكرة الموت بالحق፣ በእርግጥም ያ ስካር ያለው እንዲሁም ጭንቀቱ ብርቱ የሆነው ሞት መጣላችሁ ይለናል አላሁ ሱብሓነሁ ወተዓላ። ذلك ما كنت منه تحيد፣ ይህም ሞት ደግሞ ስትሸሹት የነበረው ነው ይለናል ማለት ነው። ነዓም፣ ሞትን እንሸሸዋለን፣ እንፈራዋለን። ለምንድን ነው የምንፈራው የምንሸሸው? ቤታችንን፣ እውነተኛ ቤታችንን አበላሽተነዋል ማለት ነው። ስላበላሸነውም እንፈራዋለን፣ እንሸሸዋለን ማለት ነው። ግን አይቀርልንም። አሳመርነውም አጠፋነውም ማለት ነው። ሞት አይቀርልንም፣ ለማንም ሰው የማይቀር ነው ማለት ነው። አላህ ጋር መገናኘትን ማን ነው የሚጠላው? ጥሩ ስራ በነበረን፣ አላህ ጋር ለመገናኘት ብቁ ስራ በነበረን ሞትን በወደድነው ነበር መጥላት ቀርቶ። ለምን? ለምሳሌ አንድ ባለስልጣን ጋር ለመገናኘት አንድ ሰው ሊገናኝ ከፈለገ፣ ሊገናኝ ነው ከተባለ እንዴት ነው ደስታውና የሚጣደፈው ያ ሰው ጋር ለመገናኘት? አላህ ጋስ ሰማይንና ምድር የፈጠረ ጌታ፣ እኔና እናንተን ሁላችንንም የፈጠረ ጌታ፣ ከሌለንበት ያስገኘን ጌታ፣ ሰማይንና ምድርን የፈጠረ ጌታን መገናኘት ማን ነው የሚጠላው? ሱብሓነላህ። እንዘጋጅ። ስንቶቻችን ነው ካጠገባችን እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ እረ ብዙ ብዙ ማለት እንችላለን። ስንት ሰው ነው ካጠገባችን የሄደው፣ ካጠገባችን የሞተው፣ ጓደኞቻችን ከነሱ ለምን አንማርም? እኛም እንዲሁ ዛሬ ዘንግተን እከሌ ሞተ እከሌ ሞተች እያልን ልንሸኝ እንችላለን። ነገ ደግሞ እኛ ልንሸኝ እንችላለን ማለት ነው። ይሄ የማይቀር ነገር ነው ማለት ነው። ከዚህ ቪዲዮ አሁን ምንድን ነው የምንማረው? አላሁ ስብሓነሁ ወተዓላ ምን ይለናል? ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ፣ አንዲት ነፍስ ነገ የምትሰራውን ነገር አታውቅም። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ እንዲሁም ነገ አንዲት ነፍስ የት እንደምትሞት አታውቅም ይለናል ማለት ነው። ነዓም፣ ይሄ ሰውዬ አሁን ሱብሓነላህ አሟሟታችንን አላህ ያሳምርልንና የአላህን ቃል እየተናገረ ነው የሞተው ማለት ነው። እኛስ ዩቱብ ላይ ወጥተን በአጠቃላይ ሚዲያ ላይ ወጥተን እየለፈለፍን ይሁን የምንሞተው? አላህን የሚጠላውን እያልን ይሁን የምንሞተው? ለመጥፎ ስራዎች comment እየሰጠን ነው የምንሞተው? ሰውን እየሰደብን ነው የምንሞተው? ወዘተ አላህን የሚጠላ፣ አላህን የሚያስቆጣ፣ አላህ የሚጠላው ነገርን እያልን ነው የምንሞተው? አናውቅም። አላህ ይጠብቀንና ማለት ነው። ኻቲማችንን አላህ ያሳምርልን ውዶች። ኻቲማው የጠፋ ሰው ዱንያንም አኺራንም ከስሯል ማለት ነው። አላህን እንፍራ። ዱንያን ከአኺራ ያስበለጥን ሰዎች አላህን እንፍራ። ለብር ብለን ለዱንያ ብለን ማለት ነው አላህን የሚጠላ ነገር፣ አላህን የሚያስቆጣ ነገር፣ መጥፎ ስራዎችን ይሄ ሸሪዓችን ይወደዋል ወይ አይወደውም ሳንል ማለት ነው ደፍረን ዱንያን ለማግኘት ብቻ ብለን ማለት ነው ዲናችንን ባናበላሽ ራሳችንን ባንጎዳ ጥሩ ነው ማለት ነው። ከዚህ ቪዲዮ ብዙ ነገር እንማራለን ማለት ነው። አላህ ይጠብቀን። አላሁም ሱብሓነሁ ወተዓላ ምን ይላል? ምን ይለናል? ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማህ ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱድ ዱንያ ኢላ መታዑል ጉሩር። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እኮ ሞትን ቀማሽ ናት ይለናል አላሁ ስብሓነሁ ወተዓላ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ወኢነማ ትወፈውነ በእርግጥም የምትመነዱት ነገር ማለት ነው ኡጁረኩም የውመል ቂያማ ያንኑ ምንዳችሁን ነው የውመል ቂያማ የምትመነዱት ይለናል ማለት ነው። ይህ ማለት ዱንያ ላይ በሰራነው ነገር ነው አኺራ ላይ የምንመነዳው ማለት ነው። ዱንያ ላይ ኸይር ሰርተን ከሆነ ያንኑ ኸይር እንመነዳለን። መጥፎ ሰርተንም ከሆነ አላህ ይጠብቀንና በዛው በመጥፎ ነገር እንመነዳለን ማለት ነው እንጂ አላህ በዙልም ወይም ደግሞ ባልሰራነው ስራ የሚቀጣን አልሆነም ማለት ነው። ለምሳሌ አንድ ሰው ጤፍን ዘርቶ በቆሎን አያጭድም፣ እንደዛው ደግሞ በቆሎን ዘርቶ ጤፍን አያጭድም ማለት ነው። ያንኑ የዘራውን ነው የሚያጭደው ማለት ነው። ልክ እንደዛው ዱንያ ላይ በሰራነው ነገር አኺራ ላይ የምንመነዳበት ይሆናል ማለት ነው። ፈመን ዙህዚሐ ዐኒ ናሪ ከእሳት አርቆ ወኡድኺለል ጀነተ ጀነትን ያስገባውን ሰው አላሁ ስብሓነሁ ወተዓላ ከጀሃነም አርቆት ጀነትን ያስገባውን ሰው ፈቀድ ፋዝ በእርግጥም ይሄ ሰውዬ ነጃ ወጥቷል ይለናል። አላህ ከነሱ ነጃ ከሚወጡት አላህ ያድርገንና ማለት ነው። ወመል ሐያቱ ዱንያ ኢላ መታኡል ጉሩር ይለናል። እቺ ዱንያ ለሷ ብለን አኺራችንን የምንለውጥባት ዱንያ ማለት ነው። ለሷ ብለን ዲናችንን የምንለውጥበት ዱንያ ማለት ነው። ወመል ሐያቱ ዱንያ እቺ ዱንያ አልሆነችም ኢላ መታዑል ጉሩር ለትንሽ ጊዜ የምትብለጨለጭ እና ሰውን የምታሞኝ እንጂ አልሆነችም። ትንሽ ሰውን አስደስታ ተብለጭልጫ ሰውን የምታሞኝ እንጂ አልሆነችም፣ ሌላ ነገር አልሆነችም ማለት ነው። ምንድናት? ተብለጭልጫ ተውባ ሰውን አሞኝታ ሰውን አዘንግታ ሰውን የምታጠፋ እንጂ ሌላ አልሆነችም ይለናል አላሁ ስብሓነሁ ወተዓላ። ስለዚህ ለዚህ ለማይቀረው ጉዞ መዘጋጀት አለብን ማለት ነው። ስንቃችንን ካሁኑ ማዘጋጀት አለብን ማለት ነው። ውዶቼ ኢንሻአላህ አንድ ሀዲስ ጨምሬላችሁ የምቋጭ ይሆናል ማለት ነው። عن ابن عمر رضي الله عنه አብደላህ የዑመር ልጅ አላህ ስራውን ይውደድለትና ቃለ አለ ማለት ነው። أخذ رسول الله صلى الله عليه وسلم بمنكبي የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዙኝና ፈቃለ አለ ማለት ነው። የአላህ መልእክተኛ كن في الدنيا كأنك غريب፣ እዚህ ዱንያ ላይ ስትኖር ልክ እንደ እንግዳ ሁነህ ኑር አሉኝ ይላል ማለት ነው። أو عابر سبيل ወይም ደግሞ እንደ መንገደኛ ሁነህ ኑር። ይህ ማለት ውዶቼ አንድ እንግዳ ሰው ለምሳሌ ልቡን ነፍቶ ተረጋግቶ ይቀመጣል፣ ያለ ሀገሩ ወይም ያለ ቤቱ አይቀመጥም። ምንድነው ለዛ ለመጣለት አላማ ስንቁን ይዞ ወደ ሀገሩ ወይም ወደ ቤቱ ለመመለስ ያስባል እንጂ ያለ ሀገሩ ወይም ያለ ቤቱ አይቀመጥም ማለት ነው። እንዲሁ መንገደኛ ሰው ከደከመው ሙምኪን ጥላ ስር አየር ወስዶ አርፎ መንገዱን ይቀጥላል እንጂ እዛው ተዘፍዝፎ አይቀመጥም ማለት ነው። እኛም ልክ እንደዛው መሆን መቻል አለብን ማለት ነው። ልክ እንደ እንግዳ ረሱል ሰለላሁ ዐለይሂ ወሰለም ልክ እንዳሉን ማለት ነው። ለዛ ለማይቀረው ጉዞ እኛ እንግዳ ነን ማለት ነው። ዱንያ ላይ የማይቀርልን ጉዞ የመጨረሻው የሆነው ዓለም ለዛ ለአኺራችን ማለት ነው። ስንቃችንን አዘጋጅተን ወደፊት መሄድ መቻል አለብን ማለት ነው። ወካነ ኢብኑ ዑመር ረዲየላሁ ዐንሁ አብደላህ የዑመር ልጅም ይል ነበር፣ የቁሉ ይል ነበር ማለት ነው። ከዚህ ሐዲስ ላይ እንትን ብሎ ተንተርሶ ማለት ነው። ኢዛ አምሰይታ ባመሸህም ጊዜ ፈላ ተንተዝሪ ሶባሃ ንጋትን አትጠብቅ። ወኢዛ አስባሕታ ካነጋህም ደግሞ ፈላ ተንተዝሪ ልመሳአ ምሽትን አትጠብቅ። ይህ ማለት ውዶቼ ለምሳሌ ጧት ላይ ያለን ማታ አንደርስም ብለን የምናስብ ከሆነ፣ እንሞታለን ብለን የምናስብ ከሆነ ኸይርን እንጂ መጥፎን ነገር አንሰራም። አላህ የሚወደውን እንጂ አላህ የሚጠላውን አንሰራም። ያንን ቀን ሁሉ ኸይር ስንሰራ ልባችን ተረጋግቶ ለምን ልንሞት ነው ስለሆነ ማለት ነው። ሀሳባችን ቀልባችን ውስጥ ልንሞት ነው ብለን ስለምናስብ ልንሞትም እንችላለን፣ ልክ እንደዚህ ሰውዬ ማለት ነው፣ አናውቀውም። እንዲሁም ማታን ካመሸን ደግሞ እስከ ጧት ይነጋልናል ወይም ደግሞ እናነጋለን ብለን አለመጠበቅ ማለት ነው። አብዛኞቻችን ለምንድን ነው መጥፎን ስራ የምንሰራው? እንዲሁም ዘንግተን ሞትን ዝም ብለን እንዳው እንደፈለግን ሸይጣን እንደነዳን የምንነዳው ለምንድን ነው? እንኖራለን የሚለው ሀሳብ ውስጣችን ስላለ ነው ወዶቼ። ሳምንት እንደዚህ እናረጋለን፣ ነገ እንደዚህ እናረጋለን፣ ኧረ ወር፣ ኧረ የሚመጣው አመት እንደዚህ እማንለው ጉድ የለንም ማለት ነው። ልክ እንደምናቅ ሰው ማለት ነው። ልክ እድሜያችንን መቼ እንደምንሞት እንደሚያቅ ሰው ማለት ነው። ሱብሃንአላህ። በነገራችን ላይ አንድ ሰው ሞትህ ከ30 አመት በኋላ እንዴት ነበር ያ ሰው የሚሆነው? ሀያቱን ሁሉ በኸይር ነበር የሚያሳልፈው፣ አላህ በሚወደው ነገር ማለት ነው። እንዲሁ ከወር በኋላ ትሞታለህ፣ ከስንት አመት በኋላ ትሞታለህ ተብሎ የሚሞትበት ቀን በተነገረው አንድ ሰው እንዴት ነበር? ባልተጫወተ፣ ባልሳቀ፣ በማይሆን ነገር፣ አላህን በሚያስቆጣ ነገር ተዳፍሮ ባልሰራ ነበር ማለት ነው። እኛ ግን ከዛ የባሰ ያልተነገረለት ሰውሳ ያላወቀው ከዛም በላይ መሆን መቻል አለብን ነበር ማለት ነው። ለምን አናቅማ መቼ እንደሚመጣ። ሙምኪን አሁን እየተናገርን ልንሞት እንችላለን፣ አናውቀውም። እንደዚህ አይነት ሰው ደግሞ ከዛ በበለጠ መዘጋጀት መቻል አለበት ማለት ነው። ነዓም ውዶቼ፣ እንዲሁም ወኹዝ ሚን ሲሐቲከ ከጤናህ ያዝ፣ ሊመረዲክ ለህመምክ ማለት ነው።
ይህ ማለት ሳትታመም በፊት ኸይርን ስራ ስራ፣ ህመም መሬት ሳያስቀርህ በፊት፣ ጉልበትህን ሳይነጥቀህ በፊት ኸይርን ስራ ስራ፣ ጤና እያለህ ማለት ነው። ወሚን ሐያቲከ እንዲሁም ከሐያትህ፣ ሊመውቲክ ለሞትህ ማለት ነው። ይህ ማለት ሳትሞት በፊት፣ ከሞትኩ በኋላ አበቃ ማለት ነው። ሳትሞት በፊት ማለት ነው። በህይወት እያለህ ለሞትህ ስራ። ስራ በህይወት ነው። ህይወት ላይ እያለን ነው የምንሰራው። ምንዳ ደግሞ የምንመነዳው ከሞት በኋላ ምንዳ እንጂ ስራ የለም ማለት ነው። ስለዚህ ከሞትህ በፊት በሐያትህ እያለህ ኸይረን ስራ ስራ ይለናል አብደላህ ኢብኑ ዑመር ረዲየላሁ አንሁ። እና ኸይረን ስራ ከሚሰሩ ሰዎች አላህ ያድርገን። በሰማነው ከሚሰሩ ሰዎች አላህ ያድርገን። መጨረሻችንን አላህ ያሳምርልን። አላህ ኸይር ስራን ያሰራን። ሁስነል ኻቲማ አላህ ይወፍቀን። ኸይር ተናግሬ ከሆነ ከአላህ ነው፣ ተሳስቼ ከሆነ ከኔና ከሸይጣን ነው። በሌላ ቪዲዮ እስክንገናኝ ድረስ هذا والله أعلى وأعلم، والسلام عليكم ورحمة الله وبركاته.